ጤና ይስጥልኝ የተከበራችሁ የቴዲ ቴክ ቤተሰቦችና ተመልካቾቼ፣ እንደምን አላችሁልኝ? ዛሬም ወደ እናንተ አዲስ ቪዲዮ ወደ እናንተ ለማድረስ ይዤ መጥቻለሁ። ተከታተሉኝ። ዛሬ የማሳያችሁ ለየት ያለ ቪዲዮ ነው። እንደምትመለከቱት ኮምፒውተራችሁ ወይም ደግሞ ሞባይላችሁ እየሞላ ወይም full እየሆነ እንዲሁም ደግሞ እየተንቀረፈፈ ያስቸገራችሁ፣ ኮምፒውተራችሁም ሆነ ስልካችሁ፣ የእጅ ስልካችሁ stuck እያደረገ ላስቸገራችሁ አሪፍ የሆነ ቴክኖሎጂ ነው ይዤላችሁ የመጣሁት። ስለዚህ ይህንን የማደርገውን እኔ step by step እየተከታተላችሁኝ ስልካችሁ ላይ በመተግበር የስልካችሁን fix ማድረግ ትችላላችሁ ማለት ነው። እንዲሁም ኮምፒውተራችሁን በቀላሉ fix ማድረግ ትችላላችሁ ማለት ነው። ተከታተሉኝ። Step by step አሳያችኋለሁ ምን ማድረግ እንዳለብን ማለት ነው። መጀመሪያ ለኮምፒውተራችን ምን አይነት step ኦችን ተጠቅመን ይህንን ችግር ማስወገድ እንዳለብን አሳያችኋለሁ። ቀጥሎ ደግሞ ለሞባይላችን እንዴት እንደሆነ እያንዳንዱን በአጭሩ አሳያችኋለሁ። ተከታተሉኝ። ይህን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ስለዚህ like በማድረግ ቪዲዮውን እንጀምራለን። እንዲሁም ደግሞ subscribe ያላደረጋችሁ ይህንን channel subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ወደ ቪዲዮ። እሺ፣ መጀመሪያ የማሳያችሁ ኮምፒውተራችን እየተንቀረፈፈ ላስቸገራችሁና እንዲሁም full ሆኖ ላስቸገራችሁ፣ ከዚህ ቀጥሎም ሞባይላችን full እያለ ወይም storage ኡ እየሞላ ላስቸገራችሁ እንዲሁም stuck እያደረገ ላስቸገራችሁ አሪፍ መላ ነው ይዤላችሁ የመጣሁት። መጀመሪያ ግን ወደ ኮምፒውተር ላስቸገራችሁ እንሄዳለን። ይህ እንደምትመለከቱት እዚህ ጋር ኮምፒውተራችንን መጀመሪያ እንከፍተዋለን። ይህንን የምንሰራው ለየትኛውም የኮምፒውተር አይነት ነው። ለላፕቶፕም፣ ለ desktop ም እንዲሁም ደግሞ ለየትኛውም ለሶፍትዌር ነው። ለ system software፣ ለ Window 7፣ ለ Window 8፣ ለ Window 10፣ ለየትኛውም ላይ ልንጠቀምበት የምንችል፣ ልንተገብረው የምንችልበት step ነው ማለት ነው። መጀመሪያ ያው ኮምፒውተራችንን እንከፍታለን። ይህን እዚህ ላይ ማሳያችሁ የ Window 8 ላይ ነው ማለት ነው ማሳያችሁ። ይህን የኮምፒውተር Window 8 ነው። እናንተ የትኛውም ኮምፒውተር ላይ መጠቀም ትችላላችሁ ማለት ነው። ይህንን step ማስተካከል ትችላላችሁ። እሺ፣ መጀመሪያ ኮምፒውተራችንን ከከፈትን በኋላ ቀጥታ ወደ start button ኑ ጋር ሄደን click እናደርጋለን start button ላይ። በመቀጠልም እዚህ ጋር እንደምትመለከቱት run ወይም search button አለች። Search button ላይ እዚህ ጋር run ብለን እንጽፋለን። RUN run ብለን እንጽፍለታለን። Run program ነው ይሄ፣ የ desktop app ነው ማለት ነው። ይችን እዚህ ጋር ከላይ እናገኛታለን። Click እናደርጋታለን። ከዛ እዚህ ጋር እቺ dialog box ትመጣለች። እዚህ ጋር ያሉትን ነገሮች እናጠፋና እዚህ ውስጥ የምንጽፈው ወይም የምናስገባው ኮድ አለ። የ percent ምልክትን እናስገባና temp ብለን እንጽፍና አሁንም percent ብለን እናስገባለታለን። ልክ እንደምትመለከቱት percent እና temp፣ እዚህ ጋር ምንም አይነት space አያስፈልግም። ከዛ OK ነው የምንለው። OK ስንለው Window ውስጥ ያሉ ወይም ኮምፒውተራችን ውስጥ ያሉ የማያስፈልጉ ፋይሎችና ቫይረሶችን እናገኛለን እዚህ ውስጥ። ለምሳሌ እዚህ ጋር እንደምትመለከቱት እዚህ ውስጥ ያለው በሙሉ ይህን ኮምፒውተር የሞላ ነው ማለት ነው። ኮምፒውተራችን stuck ሊያደርግ የሚችለው በእነኚህ ፋይሎች ነው ማለት ነው። እዚህ ጋር እንደምትመለከቱት 99 የሆኑ item ኦች አሉ። እነኚህ folder ኦች በውስጣቸው በጣም ብዙ የሆነ file storage የያዙ ናቸው። እነኛው ምንም ለእኛ ሊጠቅሙን አይችሉም ማለት ነው። ስለዚህ እነኝን አሁን ጠቅላላ ማጥፋትና ማስወገድ አለብን ከኮምፒውተራችን ላይ ማለት ነው። ከዛ ኮምፒውተራችን free ይሆናል፣ እንደ ልባችን መጠቀም እንችላለን። እነኚህ ሁሉ የሚገኙት C ውስጥ ነው፣ local C ላይ ማለት ነው። Local C ደግሞ ከሞላ stuck ያደርግብናል ማለት ነው። C ምክንያቱም operating system ስለሚቀመጥበት። ስለዚህ አሁን ይህንን control ንና N ተጭነን select እናደርገዋለን ሙሉ በሙሉ ማለት ነው። Control select A፣ control እና A ን በመጫን ማለት ነው። ከዛ shift እና delete ን እንጫናለን። በ keyboard ነው የሙሉ የምንሰራው። Shift እና delete። ከዛ ይህ ይመጣልናል። እዚህ ጋር permanently delete ላድርገው ወይ ነው የሚለው። Yes ነው የምንለው። Yes ስንለው እዚህ ጋር እንደምትመለከቱት ወደ 5 GB free ነው የያዘው። በዚህ መልኩ delete አድርገነው ሙሉ በሙሉ እናጠፋዋለን። የተወሰነ የሚቀር ፋይል አለ። ያንን ፋይል ደግሞ እዚህ ጋር እቺ ስትመጣ skip ትላለች። Skip ን እንጫናለን። Skip ማለት ያው እችን ፋይል ዝለልልኝ ማለት ነው። ስለዚህ እችን tick እናደርግና skip skip ብለን እንጨርሰዋለን። እነኚህ የማይጠፉ ፋይሎች ናቸው።
እነኝህን የማይጠፉ ፋይሎች እንደዚህ እንተዋቸውና X ብለን እንወጣለን። ከዛ ሄደን my computer ኣችን ውስጥ ገብተን ኮምፒውተር ወይም PC ላይ እንገባና free space ኡን እናየዋለን ማለት ነው። በጣም የቀነሰ ይቀንስልናል። እንዲሁም ደግሞ የሞላው የነበረው ብዙ space እንዲኖረው ይረዳናል ወይም ያደርግልናል ማለት ነው። ይህን ይመስላል። በኮምፒውተራችን ላይ እንደዚህ አድርገን የኮምፒውተራችንን ፍጥነት መጨመር እንችላለን ማለት ነው። እንዲሁም ደግሞ free space ኦችን ማግኘት እንችላለን፣ ያላስፈላጊ ፋይሎችን ደልተናቸው ማለት ነው። ኮምፒውተራችንን በዚህ መልኩ እናስተካክላለን። ይህንን ይመስላል የኮምፒውተራችን ላይ የምናስተካክለው ማለት ነው። እንደተመቻችሁ ተስፋ አድርጋለሁ። ወደሚቀጥለው ከመሄዳችን በፊት ይህንን ቪዲዮ like ማድረጋችሁን እንዳትረሱ። ወደሚቀጥለው ክፍል ስንገባ የሚቀጥለው ላይ እንግዲህ የሞባይላችን ላይ እንዴት ነው free space ልናገኝ የምንችለው ወይም እንደ ሞባይላችን እየሞላ ካስቸገረን፣ full እያለ እያስቸገረን ያለውን እንዴት ነው fix ልናደርግ የምንችለው የሚለውን በዚህ ክፍል ላይ ያሳያችኋለሁ። ሁለተኛው ላይ መጀመሪያ ኮምፒውተር ሞባይላችንን እንከፍተዋል። በመቀጠልም file manager እንፈልግና ፋይል ውስጥ እንገባለን ማለት ነው። እዚህ ጋር file manager ላይ እዚች ነካና እዚች ጋር my file የምትለዋን እንከፍታታለን። በመቀጠልም ከላይ internal storage የሚለውን አንዴ እንጫነዋለን። Internal storage የሚለውን ማለት ነው። Setting ውስጥ ከመግባታችን በፊት መጀመሪያ back ብለን እንመለስና internal storage ውስጥ እንገባለን። ከዛ እዚህ ጋር እንደምታዩት ሶስት ነጠብጣብ አለች። እሷን በመንካት ወደ setting ውስጥ እንገባለን። Setting ላይ ከገባን በኋላ ወደ ታች ዝቅ እናደርገውና show hidden file የምትለዋን እችን active እናደርጋታለን። ልክ active ስናደርገው የተደበቁ ፋይሎች፣ ያላስፈላጊ የሆኑ ፋይሎች ይወጣሉ ማለት ነው። ከዛ back back ብለን እንወጣና እንደምትመለከቱት እዚህ ጋር hidden የሆኑ ፋይሎች አሉ። እንደዚህ ደብዛዛ የሆኑ ማለት ነው። ደብዛዛ የሆኑት የተደበቁት ፋይሎች ናቸው። እንዲህ ደግሞ ደመቅ ደመቅ ያሉት ደግሞ folder ኦች ከዚህም በፊት የነበሩ ፋይሎች ናቸው ማለት ነው። በመቀጠልም DCM የሚል folder አለ። እሱ ውስጥ እንገባና ከላይ የመጀመሪያ ላይ እንደምትመለከቱት ወደ ላይ scroll እናደርግና መጀመሪያ thumbnails የምትለዋን thumbnails ን click እናደርግና select አድርገን property ውን እናያለን። Property ውን እንደምናየው ከሆነ ቀጥታ ምንድነው የምናደርገው? ወደ ታች በማድረግ storage ኡን እናየዋለን ማለት ነው። Detail እናየዋለን። Detail ስናየው እንደምትመለከቱት 1.36 GB፣ 1.36 GB። እንግዲህ ይሄ አሁን ምንም የማያስፈልግ ፋይል ነው። ሞባይላችንን ሞልቶ የተቀመጠ ፋይል ነው ማለት ነው። ይህንን ነው አሁን እንግዲህ ልናጠፋው የምንችለው፣ ምንም ስለማይጠቅመን ሞባይላችን ላይ እናጠፋዋለን። ስለዚህ ይህን click አድርገነው select ካደረግን በኋላ ከታች delete የምትላለች፣ delete የምትለዋን እናያለን። እዚህ ጋርም እንደምትመለከቱት 60 byte አለች፣ በጣም ትንሽ ናት። ከላይ ያሉትን ሁለቱን select አድርገን አንደኛዋን እናጥፋና የመጀመሪያውን delete የምትለዋን እንጫናለን። ከዛ delete እንለዋለን። እዛ delete አድርጎ 1 GB free እንዲኖረን ያደርግልናል ማለት ነው። ይህንኛው አሁን ሞባይላችን free space እንዲኖረው ያደርግልናል። ቀጥታ ሞባይላችንን ከፍተን ስናየው ያው ይኖረዋል ማለት ነው። አሁን ብዙ space ይኖረዋል ማለት ነው። ሌላ ምንም ፋይል ሳታጠፉ ቀጥታ ወደ ፋይላችን ውስጥ እንገባለን ማለት ነው።
ይህንን ቪዲዮ ስሰራ እጅግ በጣም በተረጋጋ ሁኔታና እናንተ እንዲገባችሁ በማሰብ ያለምንም ፍጥነት ነው ያሳየኋችሁ። ነገር ግን የሚፈጀው በ1 ደቂቃ ውስጥ እንደሚያልቅ ነው ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበረ። ቀጣይ የምንመለስ ይሆናል። ስለዚህ ይህንን step በመከተል እናንተም የአግባቡ መቀየር የምትችሉ መሆኑን እንግዲህ በሰፊው አሳይቻችኋለሁ። ሌላው ልናገረው የምፈልገው ነገር ሌላው ደግሞ በተጨማሪ ኦንላይን ትምህርት መጀመራችንን በዚሁ አጋጣሚ ልነግራችሁ እወዳለሁ። በኦንላይን ላይ ምንድነው የምናስተምራቸው? በጣም በፍጥነትና በአጭር ጊዜ ውስጥ Adobe Photoshop አንዳንድ ሰዎች በኦንላይን ላይ ትምህርት እንደጀመሩ ላሳውቃችሁ እወዳለሁ። ምን ማለት ነው? ኦንላይን ላይ Adobe Photoshop ባላችሁበት ቦታ የትኛውም ሀገር ላይ ሆናችሁ ይህንን ትምህርት መውሰድ ትችላላችሁ። እስከ video editing ድረስ በቀላሉና በአጭሩ አጫጭር ኮርሶችን እንሰጣለን። መመዝገብ ትችላላችሁ ማለት ነው። በቴሌግራም ቻናላችን ላይ ታገኙናላችሁ። እንዲሁም ደግሞ እዚህ ላይ ያስቀመጥኩት ስልክ ቁጥር አለ። በዛ ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። ማንኛውም አስተያየት ሆነ ጥያቄ ካላችሁ comment ላይ በቴሌግራም ቻናላችን ላይ ማስቀመጥ የምትችሉ መሆኑን እገልጻለሁ። ቪዲዮን ያቀረብኩላችሁ ከቴዲ ቴክ ቴዲ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ደህና ሁኑ። አመሰግናለሁ።